አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? ውድና የተከበራችሁ የ YouTube channel ተከታታዮች፣ እኔ ሰላም ነኝ ያለሁኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ባላህ ፍቃድ ዛሬ የምናየው ሰባተኛውን ክፍል ነው ማለት ነው። አምስት ስድስተኛውን ክፍል ጨርሰናል። ይሄን እንደምታየው ስድስተኛው ክፍል ነው። ከዚህና ይሄ እንግዲህ ኢንሻአላህ የሚለየው ምንድነው? ከዚህ ላይ እንደምታዩት ፈትሐ ዶማተይን ወይም ከስራተይን ወይም ሆኖ ሚስብ ፊደል የለውም ማለት ነው። ይሄኛው ግን ፈትሐ ፈትሐ ቢሆን ሁሉም ፈትሐ ፊደል ጋራ ቢሆን የመሳቢያ ፊደሎች አሉት ማለት ነው። አሊፍ ትንሽዬው አሊፍ አለች ማለት ነው። ስለዚህ እነ ይሄ መሳቢያ ፊደሎች ናቸው ማለት ነው። ከዚህ ይሄ ደግሞ የተለየ ነው ማለት ነው። ኢንሻአላህ ከመጀመሪያው ደርስ አንስተን እስካሁን ድረስ የምናየው ሁሉም የተለያየ ባህሪ ያለው ማለት ነው ኢንሻአላህ። እና እንደውም ለቻናል አዲስ የሆናችሁ ሰዎች subscribe፣ share ማድረጋችሁን አትርሱ ኢንሻአላህ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ከዚህ ላይ እንደምታዩት አዳርሱ ሳቢዕ ነው የምንለው። አዳርሱ ሱ ስንል ሱ አተዚህ ላይ እሸዳለው ማለት ነው። አዳርሱ ሳቢዕ ብለን አይንን እናውጣ። ከዚህ ላይ አሊፉ ሶጊራ ሷድ ገይን ነው። ከገይን ፊት ለፊት ላይ ያ አለኝ ማለት ነው። ራም አለ። ስለዚህ አልአሊፉ ሶጊራ ሶጊ ብለን እንትን እንላለን፣ ሶጊራ እንላለን። አንዳንድ ቦታ ላይ አልአሊፉ ሶጊራቱ ብለው ታን በዶማተይን የሚያደርጉ አሉ ማለት ነው። ኢንሻአላህ ሁሉንም ማስተዋል ይኖርብናል። ወልያው ሶጊራ እንላለን ማለት ነው። እዚህ ላይ አልአሊፉ ሶጊራ ወልያው ሶጊራ፣ ታች ላይ ደግሞ አልዋው ሶጊራ ነው። ስለዚህ ሷድ ገይን ያ ራ ታ ናቸው ማለት ነው። ስለዚህ ምን ይሆናል? አልዋው ሶጊራ ነው የምንለው። ማቆሚያ ባይሆን አሁን አልዋው ሶጊራቱ ነበርም ነው ታን በዶማቴን ማለት ነው። ያረጉ የሚቀሩ አሉ፣ ግን ማቆሚያ ላይ ስለሆነ በስኩን ማቆሙ የተሻለ ይመስለኛል ማለት ነው። እና ኢንሻአላህ እዚህ ላይ እንደምታዩት ያው ባ ነው ፈትሐ ነው። ከዚያ ፊት ለፊት ላይ ላውን እንደምታዩት አሊፍ ትንሽየዋ አሊፍ አለች ማለት ነው። ይቺ የሁለት ሐረካ ያህል የሚስብ ነው ማለት ነው። ሁለት ሐረካ ያህል እንስባለን ማለት ነው ኢንሻአላህ። ባ ፈትሐ አሊፍ ሶጊራ ባ። ይሄን ሶጊራ ስንል በሷድና በገይን ነው ሶጊ በማለት እንጂ ሳቂ እንዳንል በቂ እንዳንቀራ ማለት ነው። ሶጊ በማለት በዛ ኢንሻአላህ መቅራት ይኖርብናል ማለት ነው። ባ ፈትሐ አሊፍ ሶጊራ ባ፣ ያ ፈትሐ አሊፍ ሶጊራ ያ፣ ራ ፈትሐ አሊፍ ሶጊራ ራ፣ ራን ወፈር እናድርገው። ሚም ፈትሐ አሊፍ ሶጊራ ማ፣ ላም ፈትሐ አሊፍ ሶጊራ ላ፣ ያው መሳቢያ ናቸው ብያለሁኝ። ዋው ፈትሐ አሊፍ ሶጊራ ዋ፣ ኑን ፈትሐ አሊፍ ሶጊራ ና በሉ ማለት ነው ኢንሻአላህ። ኑን ፈትሐ አሊፍ ሶጊራ ና፣ ሐምዛ ፈትሐ አሊፍ ሶጊራ አ፣ ሃ ፈትሐ አሊፍ ሶጊራ ሃ፣ ዓይን ፈትሐ አሊፍ ሶጊራ አ፣ ሓ ፈትሐ አሊፍ ሶጊራ ሓ፣ ገይን ፈትሐ አሊፍ ሶጊራ ጋ፣ ኻ ፈትሐ አሊፍ ሶጊራ ኻ፣ ታ ፈትሐ አሊፍ ሶጊራ ታ፣ ሳ ፈትሐ አሊፍ ሶጊራ ሳ፣ ጂም ፈትሐ አሊፍ ሶጊራ ጃ፣ ዳል ፈትሐ አሊፍ ሶጊራ ዳ፣ ዛል ፈትሐ አሊፍ ሶጊራ ዛ፣ ዛ ፈትሐ አሊፍ ሶጊራ ዛ። ኢንሻአላህ ይሄ ዛል ነው፣ ይሄ ዛ ነው ማለት ነው። ዛና ዛል ይለያያል። ሲን ፈትሐ አሊፍ ሶጊራ ሳ፣ ሺን ፈትሐ አሊፍ ሶጊራ ሻ፣ ሷድ ፈትሐ አሊፍ ሶጊራ ሷድ፣ ዷድ ፈትሐ አሊፍ ሶጊራ ዷድ፣ ጧ ይሄ እስቲዕላ ፊደል ነው። ሷድ ዷድ ጧ ዛ ማለት አለብን። ጧ ፈትሐ አሊፍ ሶጊራ ጧ፣ ዛ ፈትሐ አሊፍ ሶጊራ ዛ፣ ፋ ፈትሐ አሊፍ ሶጊራ ፋ፣ ቃፍ ስንልም ቃፍንም ልክ እንደዛው ቃፍ ፈትሐ አሊፍ ሶጊራ ቃፍ፣ ካፍ ፈትሐ አሊፍ ሶጊራ ካፍ። እንግዲህ ደግሞ እነዚህ እንደምታዩት ያ ሶጊራ ነው። ያ ሶጊራ እንግዲህ አሊፍ ሶጊራ አይተናል ላይ ማለት ነው። እዚህ ላይ ደግሞ የምናየው ያ ሶጊራ ዋው ሶጊራ ነው የምናየው ሶስት ማለት ነው። እንግዲህ አልጆፍ የሚወጡ ፊደሎች አልጆፍ ብሎ ማለት ከጉሮሯቻችን መካከል ያለ ክፍት ቦታ ማለት ነው። ከአልጆፍ የሚወጡ ፊደሎች ሶስት ፊደሎች ናቸው ማለት ነው። እነሱ የመሳቢያ ፊደሎች ሶስት ሐረካ ያህል የሚስቡ ማለት ነው። ምሳሌ ማ ብለን መድ ትልቅ እንደ እንትን መደል ላዚም መደል አርድ ብለው እንትን የሚሉት አለ። ኢንሻአላህ እሱን በቀጣይ እናያለን። አሁን አልጆፍ የሚወጡ ፊደሎች በሁለት እንትን አይነት ነው ይመጣሉ ማለት ነው። በሶስት ይመጣሉ። ምሳሌ ያ አሁን ከዚህ ላይ ያ ልክ ትክክለኛው አሁና ያ ተጥፋ እንደዚህ እንደምናያት እንደዚህ ያ ይጣፍና ግን ምንም ያልተሐረከ ነገር አይኖራትም ማለት ነው። ከዛ ፊት ለፊት ያለው እሱ ከስራ ከሆነ አሁን ባ በከስራ ቢሆን ቢ ብለን የምንስበው ያ ፊት ለፊት ሳይተሐረክ ከመጣ ቢ ብለን እንስባለን ማለት ነው። ምሳሌ ዋውም ከሆነ ደግሞ ው ብለን እንስባለን። ሀምዛ ምሳሌ አልፍም ከሆነ ደግሞ አ ብለን በመሳብ እሱ እንጠቀማለን ማለት ነው። እንግዲህ ሶስቱ አንድ ትላልቅ ልክ እንደዚህ አሁን እዚህ ላይ እንደምናየው ልክ እንደዚህ ሆኖ ዋው እንደዚህ ሆኖ የሚመጣለ ሳይተሐረክ እሱም አንደኛ ይስባል። ደግሞ ትንሽዬም እንደዚህም ከሆነች ደግሞ ትስባለች ማለት ነው። እነዚህ ሶስቱ ፊደሎች በሁለት አይነት ሆኖ ይመጣሉ። ከዛም እነሱም የመሳቢያ ፊደሎች ናቸው ማለት ነው፣ ሳይታረኩ ከመጡ ማለት ነው። አሁን እዚህ ላይ ሐምዛ ከስራ ነው ማለት ነው። ሐምዛ ከስራ ያ ሶጊራ ነው የምንለው። ያ ሶጊራ ስንል ኢ ብለን እንድንስብ ማለት ነው። ሐምዛ ከስራ ያ ሶጊራ ኢ ብለን ኢ ነው እንጂ አሁን ሐምዛ ከስራ ኢ ስለሆነ ኢ ብለን ነበር የምንሄደው ማለት ነው። ግን ከስራው ፊት ለፊት ያ ሶጊራ ስላለ ኢ በማለት እንቀራለን ማለት ነው። ሀም ልክ እንደዚያው ሀ ከስራ ያ ሶጊራ ሂ ብለን ግን ሂ ብለን ነበር የምናልፈው። ለምንድን ነው ሂ ብለን የምንስበው? ያ ስላለ ማለት ነው። እዚህ ፊት ለፊት ላይ ስላለ ማለት ነው። ሀ ከስራ ያ ሶጊራ ሂ። ዋው ዶማ ዋው ሶጊራ ነው ደግሞ ዋው ዶማ ዋው ሶጊራ ሲሆን ምን ይሆናል? ው ይሆናል ማለት ነው። ው ብለን እንስባለን ማለት ነው። ከዚህም ላይ ልክ ሀ ነው፣ ሀ መርቡጣ ነው። ይሄ ሀና ይሄ ሀ አንድ ነው። ይሄ በከስራ ሆኖ ያ ናት ያለችው። ከዚህ ላይ ደግሞ በዶማ ሆኖ እንደምታዩት ያ ነው ዋው ሰጊራ ናት ያለችው ማለት ነው። ሀ ዶማ ዋው ሰጊራ ሁ ነው። ሀ ዶማ ሁ ስለሆነ ሁና ው ይለያያሉ። ይሄ ው ነው፣ ይሄ ደግሞ ሁ ነው ማለት ነው። ሀምዛ ዶማ ይሄም ደግሞ ሰጊራ ዋው ሰጊራ ናት ማለት ነው። ሀምዛ ዶማ ዋው ሰጊራ ኡ ነው። ሀምዛ ዶማ ኡ ስለሆነ ይሄን በዚህ እናያለን ማለት ነው። ኢንሻአላህ እነዚህ የመሳቢያ ፊደሎች ናቸው ማለት ነው። ኢንሻአላህ ይሄን ይመስላል። አላሁ አለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።